ኢትዮጵያ የ13 ወር የፀሐይ ጸጋ ባለቤት ብትሆንም ዜጎቿ ታዲያ መች ተጠቅመውበት? ይኸው ሕፃን፣ ወጣት፣ አዛውንቱ በቫይታሚን ዲ እጥረት ተጠቂዎች ናቸው።
አሁን አሁንማ ለምርመራ የምልካቸው ውጤቶች አንዳንዱ 5፣ አንዳንዱ 7፣ ማሽኑ የተበላሸ ሁሉ እየመሰለኝ ከሁለት ቦታ እንዲያሰሩ ልካለሁ።
ከሕፃን እስከ አዛውንት የፀሐይ እጥረት ተጠቂ ሲሆኑ ይታያል።
አዲስ አበባ ውስጥ ከጥቂት ጊዜ በኋላ የቫይታሚን ዲ ምርመራና መድኃኒቱንም የምታገኙበት ቦታ ልታጡ ትችላላችሁ።
ጸጋን በአግባቡ አለመጠቀም ጸጋ ቢኖርም ጥቅም አልባ መሆኑን ያሳያል። ከፀሐይ የሚገኘው ተፈጥሯዊ ጨረር በቆዳ ስር ያለውን ስብ በማበልጸግ ቫይታሚን ዲ እንዲገኝ ይረዳል። ቫይታሚን ዲ ለአጥንት መስሪያ የሚያገለግለውን ንጥረ ነገር ወደ አጥንት እንዲጓዝ ያግዛል። ካልሽየም ከምግብ ውስጥ አንጀትን አልፎ ወደ ደም እንዲገባ የሚያደርገው ለአጥንት መጠንከር በጣም ወሳኝ ሚና የሚጫወተው ቫይታሚን ዲ ነው። ቫይታሚን ዲ ከምግብ ይገኛል። ዋናው መገኛ ግን የፀሐይ ብርሃን ነው። ሕፃን፣ ወጣት፣ አዛውንቱ በቫይታሚን ዲ እጥረት ተጠቂዎች ናቸው። የወገብ ህመም፣ የነርቭ ህመም፣ ከጡንቻ መዛል መልፈስፈስ እስከ ከባድ የአንጎል ህመም፣ አልዛይመርና ድባቴ የቫይታሚን ዲ እጥረት መዘዞች ናቸው። የከተማ ልጆች ከገጠር ልጅ በከፋ ሁኔታ ለዚህ ችግር ተጋላጭ ነው። መልሱ ቀላል ነው። ፀሐይ በመሞቅና ባለመሞቅ የተፈጠረ ልዩነት ነው። ቫይታሚን ዲ በሶስት መንገዶች ይገኛል። ቆዳን ለፀሐይ በማጋለጥ፣ በተወሰኑ ምግቦችና በምግብ supplement። ቫይታሚን ዲ ለምን አስፈላጊ ነው? በልጆች ላይ የቫይታሚን ዲ እጥረት አጥንትን የሚያዳክምና እንደ ኦሌክስ፣ ራኬት እግር የመሳሰሉትን የአጥንት ክፍተቶች ሊያስከትል ይችላል። በአዋቂዎች ላይ ደግሞ የአጥንት መሳሳት በሽታ የመያዝ ዕድልን ይጨምራል። ይህ ደግሞ የአጥንት ስብራትን ይጨምራል። ብዙ ጊዜ ሴቶች ላይና አረጋውያን ላይ ያጋጥማል። ዋና ዋና ምልክቶች የአጥንት ህመምና የጀርባ ህመም ናቸው። ቫይታሚን ዲ የጡንቻን ጥንካሬ ለመጠበቅ፣ በሽታ የመከላከል ተግባራትን ለመደገፍና በአዋቂዎች ላይ የመውደቅ አደጋን ለመቀነስ ይረዳል ተብሎ ይታሰባል። እንዲሁም ከተወሰኑ የካንሰር አይነቶች አልፎ ተርፎም እንደ ድብርት ካሉ የስሜት መቃወስ ሊከላከል ይችላል። ስለዚህ በጣም ጠቃሚ የሆነ ቫይታሚን ነው። የቫይታሚን ዲ እጥረት ምልክቶችን እንመልከት። የቫይታሚን ዲ እጥረትን ለመለየት አስቸጋሪ ሊሆን ይችላል። ምክንያቱም ብዙ ጊዜ መጀመሪያ ላይ በጣም ግልጽ ያልሆኑ ወይም ስውር ምልክቶች ያሳያል። ጎልማሳዎች በተደጋጋሚ የድካም ስሜት፣ አጠቃላይ የጤና እክል፣ የጡንቻ ድክመት፣ ከመቀመጫ የመነሳት ችግር፣ የአጥንት ወይም የመገጣጠሚያ ህመም በተለይም ከታች ጀርባ፣ ዳሌ ወይም እግሮች ላይ ህመም ሊሰማ ይችላል። በጣም ከባድ በሆኑ ሁኔታዎች በተዳከሙ ጡንቻዎች ምክንያት ወደ ድብርት ሊያመራም ይችላል። በልጆች ላይ ጉድለቱ የበለጠ ከባድ ሊሆን ይችላል። እንደ ኦሌክስ፣ ብራኬት ወይም ለስላሳ የራስ ቅል ያሉ የአጥንት ለውጦች ያመጣል። የጥርስ የአጥንት ህመም፣ ደካማ እድገት፣ ብስጭት፣ ተላላፊ በሽታዎችን የመያዝ ዕድል መጨመር፣ በጨቅላ ሕፃናት ላይ የጡንቻ መኮማተር ወይም መወጠር፣ ቁርጠት ወይም የመተንፈስ ችግር ሊያስከትል ይችላል። እነዚህን ምልክቶች ብዙውን ጊዜ ከዝቅተኛ የካልሽየም መጠን ጋር ይዛመዳሉ። ቫይታሚን ዲ በሰውነት ውስጥ የሚሰራው ቆዳ ለፀሐይ ብርሃን ሲጋለጥ ነው። ስለዚህም የፀሐይ ብርሃን ቫይታሚን ይባላል። ለፀሐይ መጋለጥ ለብዙ ሰዎች ዋነኛ የቫይታሚን ዲ ምንጭ ነው። እንደ ወቅቱና በምትኖሩበት አካባቢ የፀሐይ ብርሃን ሰውነቶን በቂ ቫይታሚን ዲ እንዲፈጥር ሊያግዝ ይችላል። በቫይታሚን ዲ የበለጸጉ ምግቦች ቅባታማ salmon አሳ፣ የአሳ ዘይት፣ ሰርዲንና ቱና፣ ጉበት። ጉበትን መብላት ለቫይታሚን ዲ መገኘት ምርጥ መላ ነው። እንጉዳይ፣ በቫይታሚን ዲ የበለጸገ ወተት፣ እርጎ፣ አይብና cheese፣ አኩሪ አተር፣ እንቁላል በተለይ አስኳሉ ላይ ይገኙበታል። በቫይታሚን ዲ የተጠናከሩ ምግቦች በካልሲየም የበለጸጉ ናቸው። የቫይታሚን ዲ ጥቅሞች ስሜትንና የአእምሮ ሁኔታን ያሻሽላል። ክብደትን መቆጣጠር ይደግፋል። አንዳንድ ጥናቶች እንደሚያሳዩት ቫይታሚን ዲ ለክብደት መቀነስ ትልቅ ሚና ይጫወታል። ቁስሎችን መፈወስና የቆዳ ሁኔታዎችን ይረዳል። ፀሐያማ በሆኑ አካባቢዎች ውስጥ ከሆኑ ቆዳው ጤናማ ይሆናል። ለአንዳንድ የካንሰር አይነቶች ተጋላጭነትን ይቀንሳል። ለስኳር በሽታ ቫይታሚን ዲ ጠቃሚ መሆኑን የሚያሳዩ ብዙ ጥናቶች አሉ። የኢንሱሊን መጠን ማስተካከልና የስኳር በሽታን ለመቆጣጠር አስፈላጊ ነው። የልብ ጤና ይጠብቃል። ቫይታሚን ዲ ለበሽታ መከላከል ተግባር አስፈላጊ መሆኑን የሚያሳዩ ብዙ ምርጥ ጥናቶች አሉ። አንዳንዶቹ ደግሞ ኢንፍሉዌንዛ የመያዝ ዕድልን ለመቀነስ አስፈላጊ ቫይታሚን ነው ብለውታል።